ጎመን፣ ቲማቲም፣ ሽንኩርት እያቁላላሁ ነው። እዚህ ላይ አሁን ቀይ ቃሪያ ጨምርበታለሁ የሚያቃጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንደ ምድር አሸዋ ሀገራችን ኢትዮጵያን ሰላም ያደርግልን። በእስር ቤት የሚሰቃዩት፣ በሳውዲ አረቢያ እስር ቤት ለሚሰቃዩ ወገኖቻችን አላህ ይድረስላቸው፣ ፈረጃውን ቅርብ ያደርግላቸው። እንዴት ናችሁ? እኔ ያለው አልሐምዱሊላህ። ዛሬ የምሰራው ቪዲዮ ሙጠበቅ ወይም ደግሞ የሳምቡሳ ቂጣ ማለት ነው። አራት ማዕዘን የሚሰራውን ሙጠበቅ ይሉታል። እኛ ደግሞ አራት ማዕዘን ሳምቡሳ እንለዋለን ማለት ነው። በአትክልት፣ በጥቅል ጎመንና ጥቅል ጎመን፣ ሽንኩርት፣ ነጭ ሽንኩርት እና ቃሪያ ቂጣውን በጨው እና ውሃ ነው ያቦካሁት። ጨውና ውሃ ብቻ ነው ያቦካሁት። ግን ዱቄቱ ሁለት አይነት ዱቄት ነው። ያንም በሴትዮ ፍላጎት ነው እንደዛ ያደረኩት። ሁለት አይነት ዱቄት እንዴት ነው የሆነው? ጥቁሩ ወይም ደግሞ ቡር የሚሉት፣ አረቦቹ ቡር የሚሉት ዱቄት ማለት ነው። እና ነጩን ዱቄት ነው የተጠቀምኩት ማለት ነው። በውሃና በጨው ብቻ ነው ያሸሁት። ከዛ በኋላ እያንዳንዷን እያድበለበልኩኝ፣ ካድበለበልኩ በኋላ በትናንሹ ከዳመጥኳቸው በኋላ ዘይትና ዱቄት ሁሉም ላይ እየቀባሁኝ ሁለት ሁለት እያደረግኩ አጣብቃለሁ። ከዛ ሁለት ሁለት እያደረግኩ አጣበቅኩ በኋላ እዳምጠዋለሁ በቀጭኑ ማለት ነው። እዳምጠውና እሳት ላይ ለበልበዋለሁኝ። የዛሬ ቂጣው ግን ሳዘጋጅ ማለት ነው፣ የሳምቡሳው ቂጣ ሳዘጋጀው እንትን ብሏል፣ ገባ ብሏል። ሁለት ቦታ ሆንኩኝ። ለበኋላ ላይ ለመጥበሱ ይቀለናል። ነገር ግን በጣም ለሚበላ ልክ ቂጣ የሚበላ ቂጣ normal ቂጣ መስሎ ልክ እንደዚህ ማለት ነው። መብሰል በጣም መብሰል አልነበረበትም። ግን በኋላ ላይ ለማብሰሉ ስራ ያቃልልልናል። ብዙ ጊዜ እየጠበስን አንቆይም ማለት ነው። የበሰለ ነው ቂጣው የሚሆነው እና ከስራ መብዛት ነው ግን ቂጣው እንደዚህ እንዲቀላ ወይም ደግሞ ገባ እንዲል የሆነብኝ እንጂ ባይሆን ጥሩ ነው ብዬ ነው የምመክረው ማለት ነው። እንግዲህ በዚህ ሁኔታ አዘጋጅቼ አምስት ስድስት ቂጣዎችን በአንድ ላይ roll ጠቀልላቸውና ጠረፉን የመጀመሪያውን part እሱን ከቆረጥኩት በኋላ ለሚበቃኝን ያህል ልክ እያየሁኝ እንደዚህ ቆራርጬ ከዛ በኋላ አዘጋጃለሁ ማለት ነው። ሙጠበቁን ወይም ደግሞ አራት ማዕዘኑን አሳምቡሳ ስንሰራ ሁለቱን አንድ ላይ ነው የምናደርገው። ሁለት አንድ ላይ አድርገን ስለሆነ ለአሳምቡሳ ቢሆን አንዷን ነጠላ አንስተን እንጠቀልላለን። ይሄ ግን ሙጠበቅ የሚባለው አራት ማዕዘኑ sorry ሲሆን ሁለት ሁለት ቂጣ ያስፈልገናል። እንደዚህ አይነቱን ሁለት ቂጣ ማለት ነው። አሳምቡሳ ቢሆን አንዷን መጠቅለል ይቻላል ማለት ነው። እና እንደዛ አድርጌ ያዘጋጀሁትን ጥቅል ጎመን በጣም ጣፋጭ ነው። ጥቅል ጎመን ያቆላላሁት ማለት ነው። ቲማቲም፣ አንድ ቲማቲም፣ አንድ ሽንኩርት፣ ሁለት ሀባ ነጭ ሽንኩርት አድርጌ ነው ያቁላላሁት ያዘጋጀሁት ማለት ነው። እንደ ፍላጎታችሁ እንቁላል መጨመር የሚፈልግ እንቁላል መጨመር ይችላል ማለት ነው። እንደየፍላጎቱ እንደየቤቱ ማለት ነው። እኔ ግን ባይደረግ ብዬ እመርጣለሁ። ብዙም እንቁላል ሽታውንም ስለማልወድ ያ የኔ ምርጫ ነው። ግን ሰው እንደሚፈልገው ማድረግ ይችላል ማለት ነው። እኔም እንደ ሴትዮ የፍላጎት ስለሆነ የሰራሁት እንቁላል ጨምሬበት ነው የሰራሁት ማለት ነው። በስተመጨረሻ እንቁላል አደረኩበት የእሷ ምርጫ ስለሆነ፣ ግን ቢሆን እኔ ባዶ ጥቅል ጎመኑን በቲማቲም እና በነጭ ሽንኩርት በሽንኩርትና ቃሪያ አድርገን አቁላል ጠብሰ ነው ማለት ነው። በሱ ቢጠቀለል ይጣፍጣል የሚል ነው እንትኔ ምርጫዬ ማለት ነው። እና እንደዛ አድርጌ እጠቀልለውና በኋላ ላይ ስትፈልጉ በዘይት አሊያም ደግሞ በፍሩን ውስጥ በማድረግ ማብሰል ይቻላል ማለት ነው። ይኸው እንትኑ ይሄን ይመስላል የጠበስኩት ጥቅል ጎመኑ ከእንቁላል ጋር አስደባልቄው ከመጀመሪያው ስጠብሰው ካለው color ትንሽ ለወጥ ብሏል ማለት ነው። የእጄ ነገር ጠቃጠቆ በዛበት ይገርማል። ይህ ፍሩን በጣም እሳት በጣም ነው የሚያቃጥለኝ። በቃ እንደ ሰነፍ ሰው ሰነፍ ነኝ ይሆን እንዴ? አይታወቅም እኮ ሰነፍ ሆናለሁ። እና በስተመጨረሻ ቪዲዮ ላይ በስተመጨረሻ እንደዚህ አይነት ነገር መናገሬ ቢያስገርምም የእጆቼን ጠባሳዎች እነዚህ እሳት የሚያቃጥሉኝም በቪዲዮ ላይ ብዙ ጊዜ አያቸዋለሁኝ። ጥብስብስ ያለ ሆኗል እጄ። ይሄም የራስን ካለመጠበቅ ስራን ድፍት ድፍት።